ጤና ይስጥልን የተወደዳችሁ፣ ከርዕዮት የዕለቱን ዘገባዎች ይዘን ቀርበናል። እንድትከታተሉን በአክብሮት ተጋብዛችኋል። ጄፈሪ ፌልትማን ጉብኝት ጀምረዋል። ዝርዝር ይዘናል። የአፋር ክልል መሬቴን አስመለስኩኝ ብሏል። ያሰናዳነው ሌላኛው ጉዳይ ነው። የሽመልስ አብዲሳ ንግግር የግል አስተያየታቸው ነው ብለዋል የውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ። ዘገባውን ትሰሙት ዘንድ ያጠናቀርነው ሌላኛው ጉዳይ ነው። እነኝንና ሌሎች ጥንቅሮችን ይዘናል። ታዲያም ቪዲዮ like፣ ቻናላችንን ደግሞ subscribe ማድረግ አትርሱ። ከኛ ጋር ቆዩ። ጄፈሪ ፌልትማን ጉብኝት ጀምረዋል። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ጄፈሪ ፌልትማን በአራት ሀገራት የሚያደርጉትን ጉብኝት መጀመራቸውን የአሜሪካ የውጭ ጉዳይ ሚኒስቴር አስታውቋል። ፌልትማን ካለፈው ሰኞ ግንቦት 23 ጀምሮ እስከ መጪው ቅዳሜ ግንቦት 29 ድረስ በሚያደርጉ ጉዞ ኳታርን፣ ሳውዲ አረቢያን፣ የተባበሩት አረብ ኤምሬቶችንና ኬንያን ይጎበኛሉ። የውጭ ጉዳይ መስሪያ ቤቱ ፌልትማን በዚህ ጉዟቸው በህዳሴው ግድብ ዙሪያ ስላሉ ጉዳዮችና በአፍሪካ ቀንድ የጸጥታ ሁኔታ ላይ ይወያያሉም ተብሏል። የልዩ መልእክተኛውን ጉዞ በተመለከተ የአሜሪካ የውጭ ጉዳይ መስሪያ ቤት ባወጣው መግለጫ ላይ ፌልትማን ከየሀገራቱ ከፍተኛ የመንግስት ባለስልጣናት ጋር ይገናኛሉ። የውጭ ጉዳይ መስሪያ ቤቱ በመግለጫው ልዩ መልእክተኛ ፌልትማን ከአራት ሀገራት ከፍተኛ ባለስልጣናት ጋር ተገናኝተው የአፍሪካ ቀንድ የተረጋጋና የበለጸገ እንዲሆን መደገፍ በሚቻልባቸው ጉዳዮች ላይ ይመክራሉም ብሏል። ጨምሮም በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ያለውን አለመግባባት ለመፍታት በሁሉም አካላት ዘንድ ተቀባይነት ያለው ስምምነት እንዲደረስ እንደሚመክሩም መግለጫው አትቷል። ባለፈው ሳምንት በኢትዮጵያ ያለውን ሁኔታ እንዳሳሰባቸው መግለጫ ያወጡት የአሜሪካው ፕሬዚዳንት ጆ ባይደን ልዩ መልእክተኛቸው በዚህ ሳምንት ወደ አፍሪካ ቀንድ ሀገራት ተመልሰው እንደሚያቀኑ የገለጹ ቢሆንም በዚህ ዙር ጉዟቸው ግን ዋነኛ ትኩረታቸው የመካከለኛው ምስራቅና የባህረ ሰላጤው ሀገራት እንደሆኑ የውጭ ጉዳይ መስሪያ ቤቱ ያወጣው መግለጫ ያመላክታል። ቀደም ሲል ከሱዳንና ከኤርትራ ጋር የቀረበ ግንኙነት ያዳበረችው ኳታር ከቅርብ ዓመት ወዲህ ከኢትዮጵያና ከሶማሊያ ጋርም ግንኙነቷን አጠናክራለች። በዚህም በሱዳንና በኤርትራ እንዲሁም በኤርትራና በጅቡቲ መካከል የነበሩ አለመግባባቶችን ለመፍታት ጥረት ማድረጓ ይታወሳል። ሳውዲ አረቢያና የተባበሩት አረብ ኤሚሬቶች በመካከለኛው ምስራቅና በባህረ ሰላጤው አካባቢ ሰፊ ተጽዕኖ ያላቸው ሀገራት ሲሆኑ በአፍሪካ ቀንድም የማይናቅ ሚና እየተጫወቱ ነው። ሁለቱ ሀገራት ከኤርትራና ከኢትዮጵያ ጋር ወዳጅ ሲሆኑ ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ ኤርትራና ኢትዮጵያን ለአስርት ዓመታት የዘለቀው ጠላትነታቸውን እንዲያበቁ በማድረግ በኩል የጎላ ሚና እንዳላቸው ይታመናል። በተጨማሪም በኢኮኖሚና በደህንነት በኩል ያላቸው ግንኙነት ቀላል የሚባል አይደለም። አሜሪካ በኢትዮጵያ ባለስልጣናት ላይ የጉዞ እቀባ መጣሏን ተከትሎ የሁለቱ ሀገራት ግንኙነት መሻከሩ የሚታወስ ነው። የሽመልስ አብዲሳ ንግግር የግል አስተያየት ነው ብለዋል የውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ትናንት በሰጡት ጋዜጣዊ መግለጫ የተለያዩ ጉዳዮችን ያነሱ ሲሆን ከአሜሪካ ጋር የተፈጠረው አለመግባባት የመግለጫቸው ዋነኛ አጀንዳ ነበር። አሜሪካ በኢትዮጵያና በኢትዮጵያ ባለስልጣናት ላይ የጣለችውን እገዳ በማስመልከት የመንግስት ባለስልጣናትን ጨምሮ የተለያዩ አካላት ሀሳባቸውን ማንጸባረቃቸው ይታወቃል። በተለይ የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ በአሜሪካ እገዳ ምክንያት የነቀዘ ስንዴ ነው የሚቀርብልን ማለታቸው ይታወሳል። ይህም በተመለከተ በትናንቱ መግለጫቸው አስተያየት የሰጡት ቃል አቀባዩ ግለሰቦች የመናገር መብት አላቸው፣ ይህም የግል አስተያየትና ስሜታቸው ነው ብለዋል። የአቶ ሽመልስ የነቀዘ ስንዴ ንግግርም የመንግስት አቋም ሳይሆን የግላቸው አስተያየት መሆኑን ነው አምባሳደር ዲና የገለጹት። በውጭ ጉዳይ ደረጃ ጉዳዩን የማጋጋል ፍላጎት የለንም ያሉት ቃል አቀባዩ አምባሳደር ዲና የተፈጠረው ጉዳይ በዲፕሎማሲያዊ መንገድ እንዲፈታ በጋራ ወዳጆቻችን በኩል እየተነጋገርን ነው ያለነው ሲሉም ገልጿል። ይሁንና ባሳለፍነው ሳምንት ጸረ አሜሪካ የሆኑ ሰላማዊ ሰልፎችና ንግግሮች በመንግስት ባለስልጣናት አማካኝነት ሲደረጉ ነበር። የሴናተር ጂም ኢንሆፍ ጉብኝትም የዚሁ አካል ሊሆን እንደሚችል ተጠቁሟል። የአሜሪካ አቋም ይቀይራል ብለን ነው የምናምነው፣ መቼና እንዴት የሚለው ግን እነሱን የሚመለከት ነው ብለዋል ቃል አቀባዩ። አምባሳደር ዲና ሴናተሩ ከጠቅላይ ሚኒስትር አብይ አህመድ እንዲሁም ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር መገናኘታቸውንና ውጤታማ ጉብኝት ማድረጋቸውንም ገልጿል። የውይይታቸውን ዝርዝር ነጥብ ግን ከመግለጽ ተቆጥቧል። ሴናተር ጂም ኢንሆፍ ለኢትዮጵያ መንግስትና ሕዝብ አጋርነታቸውን ያንጸባረቁ ወዳጅ ናቸው ሲሉም አምባሳደር ዲና ሴናተሩን አድንቀዋል። አክሎም የአገራቱን ግንኙነት ለመታደግ የመንግስት ጥረት ከነጉድለቱም መደገፍና መነጋገር እንጂ ሌላ ጫና አያስፈልግም የሚሉ ተጽዕኖ ፈጣሪ ሰው ናቸውም ብለዋል። ነገር ግን ሴናተር ጂም ከጠቅላይ ሚኒስትሩ ጋር ያላቸው ግንኙነት ከሃይማኖታዊ መስተጋብር ያለፈ አንዳች የረባ የዲፕሎማሲያዊ ቁመና እንደሌለው የሚያነሱ ወገኖች አሉ። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ጄፍሪ ፌልትማንም ወደ ኢትዮጵያ ዳግም እንደሚመጡ ገልጸው ነገር ግን የሚመጡበት ቀን እንዳልቆረጡ ነው አምባሳደር ዲና የተናገሩት። አምባሳደር ዲና ኢትዮጵያ ካልተገደደች በስተቀር ይሄኛው ይሻለኛል ብላ የወዳጅ ምርጫ ውስጥ የሚያስገባን ነገር የለም ያሉ ሲሆን የውጭ ግንኙነት ፖሊሲውም ይህንን ነው የሚለው፣ ወደ ሰፈር ምርጫ አንሄድም ሲሉም አክለዋል። ምናልባትም ሁኔታዎች አስገዳጅ ስለነበሩ በቀዝቃዛው ጦርነት ጊዜ እንደ ሌሎቹ ደሃ ሀገራት አድርገን ሊሆን ይችላል ያሉት ቃል አቀባዩ የእኛ የልማት ፍላጎት ችግር ላይ እስካልጣለን ድረስ ወደ ወዳጅ ምርጫ አንሄድም ሲሉም በአጽንኦት ገልጿል። በትግራይ ጦርነት ጋር በተያያዘም በክልሉ በተፈጠረው ችግር እጃቸው አለበት ባላቸው የኢትዮጵያ ነባርና የአሁን ባለስልጣናት ላይ የአሜሪካ መንግስት እገዳ መጣሉ ይታወሳል። በተጨማሪም ለኢትዮጵያ የምታደርጋቸውን የኢኮኖሚና የጸጥታ ዘርፍ ድጋፎች ላይ እገዳ ጥላለች። በትግራይ ያለው ውጊያ በአስቸኳይ እንዲቆምና የኢትዮጵያ መንግስት ከህወሓት ጋር ተወያይተው ችግሩን በንግግር እንዲፈታም አሜሪካ አሳስባለች። ይህ የአሜሪካ እርምጃ የኢትዮጵያን መንግስት ያስከፋ ሲሆን ውሳኔው በሁለቱ ሀገራት ግንኙነት ላይም ጥላ ሊያጠላ እንደሚችል ኢትዮጵያ መግለጿ ይታወሳል። በትናንቱ የውጭ ጉዳይ ሚኒስቴር መግለጫም የትግራይ ሰብአዊ ቀውስና ተያያዥ ጉዳዮች እንዲሁም ስለ ግብጽ ሰሞነኛው የዲፕሎማሲ እንቅስቃሴ አምባሳደሩ ያሉት ነገር የለም። የአፋር ክልል መሬቴን አስመለስኩኝ አለ። የአፋር ብሔራዊ ክልላዊ መንግስት አሁን በህዝብ ተወካዮች ምክር ቤት በሽብርተኝነት ተፈረጀ የተባለለት ህዝባዊ ወያኔ ሓርነት ትግራይ ህወሓት የትግራይ ክልልን ያስተዳድር በነበረባቸው ያለፉት 3 አስርተ ዓመታት ያላግባብ ተወስዶብኝ ነበር ያለውን አንድ ቀበሌ አሁን በቁጥጥር ስር በማድረግ ማስተዳደር መጀመሩን የክልሉ ጸጥታ ዘርፍ ኃላፊ ሻለቃ ኢብራሂም ኡመድ ለዋዜማ ሬዲዮ ተናግሯል። ሳውኔ የምትባለው እቺ ቀበሌ በአፋር ክልል ዞን 2 ዳሎል ወረዳና በትግራይ በማዕከላዊ ትግራይ ዞን በጻይ ጻዕዳ አምባ ወረዳ መካከል የምትገኝ ነች። ቀበሌዋ አፋረኛም ትግረኛም የሚነገርባት ሲሆን አሁን የአፋር ክልል መንግስት የአስተዳደር መዋቅር ዘርግቶ ማስተዳደር መጀመሩን ሻለቃ ኢብራሂም አስታውቋል። ሳውኔ የምትባለው ቀበሌ ሸካ ደንቡራ እና ካልክ በመባል የሚታወቁ አካባቢዎች ያሉባት ሲሆን አብዛኛው የአካባቢው የአየር ሁኔታም ደጋማ የሚባል ነው። ከ1983 ዓ.ም ጀምሮ እስከ ቅርብ ጊዜ በትግራይ ክልል በማዕከላዊ ዞን በጻይ ጻዕዳ አምባ ወረዳ ስር ስትተዳደርም ነበር። የቀበሌው ነዋሪዎች በተደጋጋሚ የማንነት ጥያቄ በማንሳት በአፋር ክልል ውስጥ እንተዳደር የሚል ጥያቄ ቢያቀርቡም ምላሽ አለማግኘታቸውን ዋዜማ ያነጋገራቸው የአካባቢው ነዋሪዎች ያስረዳሉ። የአካባቢው ነዋሪዎች ከ7 ዓመት በፊት ጥያቄውን ለፌዴሬሽን ምክር ቤት አቅርበው እንደነበረም ለመረዳት ተችሏል ነው የተባለው። በቀበሌውም ይነሳ የነበረው የማንነት ጥያቄ ሳቢያም የአካባቢው ነዋሪዎች ከትግራይ ክልል የልማት ሴፍቲኔት፣ የጤናና መሰል አገልግሎቶች በበቂ ሁኔታ እንዳያገኙ አድርጓቸው እንደቆየም ይናገራሉ። አካባቢው ወደ አፋር ክልል የተጠቃለለውም ጥቅምት 24 ቀን 2013 ዓ.ም ትግራይ ክልልን ሲያስተዳድር የነበረው ህወሓት በኢፌዴሪ የመከላከያ ሰራዊት ላይ ጥቃት ፈጽሞ ጦር ቀሰቀሰ ተብሎ ከተነገረ በኋላ የአፋር ክልል ልዩ ኃይል ከኢትዮጵያ መከላከያ ሰራዊት ጋር በመሆን የአጸፋ እርምጃ ከወሰደ በኋላ ነው። በአሁኑ ወቅትም የህወሓት ታጣቂዎች ወደ ቀበሌው አልፎ አልፎ ሰርገው እየገቡ ጥቃት እንደሚፈጽሙ የተነገረ ቢሆንም የክልሉ መንግስትም ጥቃቱን እየተከላከለ መሆኑን የክልሉ ጸጥታ ዘርፍ ኃላፊ ሻለቃ ኢብራሂም ተናግሯል።
ጉድሩ ዞን ያሉ አማራዎች ሰብአዊ እርዳታ አላገኘንም አሉ። ከሆሮ ጉድሩ ዞን አቢ ደንጎሮ ወረዳ ከኢዶ ኬሳ ቀበሌ ነዋሪዎች እንደተናገሩት ጥበቃ እንዲደረግላቸው የመንግስት አመራርን ቢጠይቁም ለጥያቄያቸው ተገቢውን ምላሽ የሚሰጥ አካል እንዳላገኙ አስታውቋል። ነዋሪዎቹ እንደሚሉት ከአንድ ሳምንት በፊት መንደር 6 ላይ ያሉ አደረጃጀቶችን በመወከል አስፈላጊው የጸጥታ አካል እንዲመደብላቸው ለአቢ ደንጎሮ ድርጅት ቢሮና ለፍትህ አስተዳደር ቢሮ ኃላፊ ጠይቋል። በተለይ ደግሞ የፍትህና አስተዳደር ቢሮ ኃላፊ ለሆኑት ለኮማንደር መኮንን ይሬሳ የአካባቢውን የጸጥታ ሁኔታና ስጋት በቢሮአቸው ተገኝተው በማስረዳት መከላከያ እንዲመደብላቸው ወይም በስራቸው ላሉ የተደራጁ አካላት ትጥቅና ስልጠና እንዲሰጣቸው መማጸናቸውን ይናገራሉ። ጥያቄ አቅራቢዎቹ በ6 ዞን ውስጥ የታቀፉ በእያንዳንዱ 60 በድምሩም 360 አባወራ አማራዎችን በመወከል ነበር ኃላፊውን ያነጋገሩት። ይሁን እንጂ በኮማንደር መኮንን በኩል የተሰጠው ምላሽ አሳዛኝ እንደሆነ ነው የገለጹት ቅሬታ አቅራቢዎቹ። መከላከያ ተንቀሳቃሽ ስለሆነ ለእናንተ አንመድብም፣ በስልጠናም ሆነ በትጥቅ ልናግዛችሁ ስለማንችል ከአካባቢው ለቃችሁ ውጡና ጥበቃ ወዳለበት ወደ አቢ ደንጎሮ ወረዳ ግቡ መባላቸውን ገልጸዋል። በኤዶኬሳ ቀበሌ የአማራ ብሔር ተወላጆች ብቻ በትንሹ ከ2000 በላይ አባወራዎች እንደሚኖሩ የገለጹት ምንጮቹ ከፍተኛ የመንግስት አካላት ችግራቸውን ተረድተው አስቸኳይ መፍትሄ እንዲፈልጉላቸውም ጥሪ አድርገዋል። በአቢ ደንጎሮ ወረዳ በጣት ከሚቆጠሩት ውጪ ሁሉም በሚባል አግባብ የገጠር ቀበሌዎች በኦሮሞ ነጻነት ጦር ጥቃት የተፈጸመባቸው፣ በርካታ ንጹሃን በግፍ የተገደሉባቸውና ብዙ ሺህ ዜጎች የተፈናቀሉባቸው መሆኑን ይታወቃል ሲል የአማራ ሚዲያ ማዕከል ዘግቧል። በሆሮ ጉድሩ ዞን አቢ ደንጎሮ ወረዳ ማዕከሉ ያነጋገራቸው የፍትህና አስተዳደር ኃላፊ ኮማንደር መኮንን ይሬሳ ከአካባቢው ውጡ አላልኩም ሲሉም አስተባብሏል። ወረዳው ወይም እኔን የማያውቁ የሰጡት አስተያየት ነው ወይ አሉባልታ ነው እንጂ አልፎ አልፎ የሚከሰቱ አንዳንድ ችግሮችን ለመፍታት እየተወያየን ነው ብለዋል። ተፈናቅሎ ለችግር የተዳረገ ነዋሪ የለም ሲሉ ያስተባብሉ እንጂ በወረዳው ባሉ በርካታ ቀበሌዎች የተፈናቀሉ በሺ የሚቆጠሩ የአማራ ብሔር ተወላጆች አንድም የሰብአዊ እርዳታ እየደረሳቸው እንዳልሆነ ቅሬታ እያነሱ ነው። የዛሬ ዘገባዎቻችን እነዚህ ነበሩ። ስለተከታተላችሁን እጅግ አድርገን እያመሰገንን ይህን ቪዲዮ like፣ የዩቲዩብ ቻናላችንንም subscribe ማድረግ አትርሱ። ቸር ጊዜ ተመኘን።